ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት የተሰኘው የኢትዮጵያ ልማት ባንክ ሳምንታዊ ቴሌቪዥን ፕሮግራማችን ነው።
ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ። በየሳምንቱ ወደ እናንተ የምናደርሰው አፍላገ ልማት ጀምሯል። በዚህኛው ሳምንትም በርካታ መርሃ ግብሮችን አካተን ተገናኝተናል።
ፕሮግራሙን በማስተዋወቅ እኔ ተመስገን መንግስቴና ባልደረባዬ ትዕግስት ንጉሴ አብረናችሁ ቆይታ የምናደርግ ሲሆን፣ ቆይታችሁ ከኛ ጋር ከሆነ እንደተለመደው ሁሉ በየሳምንቱ ወደ እናንተ የምናደርሳቸው ድራማ ከስኬት በስተጀርባና ዓለም አቀፍ ባንኮች ተሞክሮም ወደ እናንተ ይደርሳሉ።
እንግዲህ ተመልካቾቻችን፣ በርካታ መርሃ ግብሮችን አሰናድተናል። በቀዳሚነት ግን ወደ እናንተ የምናደርሰው አፍላገ ልማት ምጥን የመረጃ ሰዓታችንን ይሆናል። እሱን ተከታትለን ዳግም እንገናኝ። ክቡራን ተመልካቾቻችን፣ አሁን ደግሞ በቀዳሚነት ወደ እናንተ ወደምናደርሰው አፍላገ ልማት ምጥን የመረጃ ሰዓታችን ላይ እንገኛለን። ቀዳሚ ወደሆነው መረጃችን እንለፍ።
በእንስሳት ሀብት ልማት ዘርፍ የተሰማሩና የሰለጠኑ ባለሙያዎችን በህብረት ስራ ማህበር በማደራጀት ውጤታማና ተወዳዳሪ ባለሙያዎችን ማፍራት የሚያስችል የመግባቢያ ስምምነት በኢትዮጵያ ልማት ባንክና በኢትዮጵያ ህብረት ስራ ኮሚሽን መካከል ተፈረመ።
ስምምነቱን የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌውና የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ፍሬያለም ሽባባው ተፈራርመውታል።
ዶክተር ዮሐንስ አያሌው በስምምነቱ ወቅት እንደገለጹት የእንስሳት ተዋጽኦ ምርቶችን በባንኩ የተለዩ ዘርፎች በመሆናቸው በዘርፉ ለመሰማራት በህብረት ስራ ማህበር ለሚደራጁና የባንኩን የብድር መስፈርት በማሟላት ጥያቄ ለሚያቀርቡ የፋይናንስ አቅርቦትና የቴክኒክ ድጋፍ ለማድረግ ባንኩ ዝግጁ መሆኑንም ገልጸዋል።
ከውጭ የሚገቡ የእንስሳት ተዋጽኦ ምርቶችን በሀገር ውስጥ በስፋትና በጥራት ለማምረት ጥያቄ ለሚያቀርቡ ደንበኞች ባንኩ የተሟላ አገልግሎት ለመስጠት ፍላጎት እንዳለውም ፕሬዝዳንቱ አስታውቀዋል።
በህብረት ስራ ማህበራት ተደራጅተው የብድር ጥያቄ ለሚያቀርቡ የአቅም ማጎልበቻ ስልጠናዎችን ባንኩ እንደሚሰጥ የጠቆሙት ዶክተር ዮሐንስ አያሌው ለዚሁ ዘርፍ የሚሆን አዲስ መዋቅር በመዘርጋት ስራውን በትኩረት ይደግፋልን ብለዋል።
የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ፍሬያለም ሽባባው በበኩላቸው በእንስሳት ሀብት ላይ ውጤታማ ስራ ለማከናወን ብቁ የሆኑ የእንስሳት ዘርፍ ምሩቅ ባለሙያዎችን በማብቃት በምርምር ላይ የተመሰረተ ውጤታማ የእንስሳት ሀብት ልማት እንደሚያከናውንም አመላክተዋል። በቀጣይም 90 የንግድ ማህበራትን በማደራጀትና በማሰልጠን በየክልሉ እንስሳትን እንዲያረቡ እንደሚደረግም ጠቁመዋል።
ስምምነቱ በተለይም ኢትዮጵያ በእንስሳት ሀብት የታደለች ብትሆንም ውጤታማ የሚያደርግ ስራ ባለመሰራቱ በዘርፉ የተማሩ ባለሙያዎችን በማደራጀት አባላትና ህብረተሰቡን ተጠቃሚ ለማድረግ እና የሚመረተው ምርት በጥራት፣ በመጠንና በተመጣጣኝ ዋጋ ማቅረብ እንዲችሉ ለማድረግም የሚያስችል ነው።
ከሰሞኑ በቢሾፍቱ በተካሄደው መርሃ ግብር በዘርፉ እንደ ሀገር ኢኮኖሚው ላይ አዎንታዊ ለውጥ ማምጣት እንዲቻል የየክልሎቹ የህብረት ስራ ማህበራትና ከግብርና ቢሮዎች የተውጣጡ ባለድርሻ አካላት ተሳታፊ ሆነዋል።
የኢትዮጵያ ልማት ባንክ አዳማ ዲስትሪክት በ2014 በጀት ዓመት ከ240 ሚሊዮን በላይ የተበላሸ ብድር ማስመለሱን አስታወቀ።
የዲስትሪክቱ ተጠባባቂ ስራ አስኪያጅ አቶ የኔነህ ግዛው ለዝግጅት ክፍላችን እንደገለጹት ባለፈው በጀት ዓመት በዲስትሪክቱ የተለያየ ውጤታማ ስራ በመስራት የተበላሸ ብድሩን ወደ ጤናማ ስርዓት በመመለስ ከ240 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን አስረድተዋል።
ይህንኑ ስኬት በ2015 በጀት ዓመትም በመድገም ባንኩ የሰጠውን የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ወደ ስራ የሚያስገባበት የስራ ጊዜም ይሆናልም ተብሏል።
ዲስትሪክቱ የ2015 ዓ.ም የመጀመሪያ ሩብ ዓመት ከ400 ሚሊዮን ብር በላይ ማጽደቅ ችሏል ያሉት አቶ የኔነህ 150 ሚሊዮን ብር ለደንበኞች ብድር ተላልፏልም ብለዋል።
በኢትዮጵያ ልማት ባንክ እያደገ የመጣውን የሊዝ ፋይናንስ ተጠቃሚዎች ፍላጎት ለማሟላት ዲስትሪክቱ 418 ሚሊዮን ብር ለሊዝ ፋይናንስ ተጠቃሚዎች ያጸደቀ ሲሆን 90 ሚሊዮን ብር የሚጠጋ ገቢውን በመጀመሪያው ሩብ ዓመት በመሰብሰብ ከእቅድ በላይ ውጤት ማስመዝገቡን የዲስትሪክቱ ዋና ስራ አስኪያጅ ገልጸዋል።
በዲስትሪክቱ ታሪክ በተለይም ከ2ና 3 ዓመታት በፊት ከ30% በላይ የነበረውን የተበላሸ ብድር ጣሪያ ወደ 16% ማውረድ መቻሉ ስኬት ነው ያሉት ተጠባባቂ ስራ አስኪያጁ የ2015 ዓ.ም በብዙ ጥረት የላቀ ውጤት የምናስመዘግብበት ዓመት ለመሆኑ የመጀመሪያው ሩብ ዓመት ጅምራችንን ማሳያ ነው ሲሉ ተናግረዋል። ከአበባ፣ ከአትክልትና ፍራፍሬ የውጭ ንግድ 628 ሚሊዮን ዶላር ገቢ ተገኘ።
ባሳለፍነው በጀት ዓመት ከአበባ አትክልትና ፍራፍሬ የወጪ ንግድ 628 ሚሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
በበጀት ዓመቱ ከአበባ ሽያጭ የተገኘው የውጭ ምንዛሬ በከፍተኛ ደረጃ የጨመረ ሲሆን 541 ሚሊዮን ዶላር የውጭ ምንዛሬ አስገኝቷል። ይህም ከቡናና ጫት ቀጥሎ ለኢትዮጵያ ከፍተኛ የውጭ ምንዛሬ ያስገኘ ምርት መሆኑ ተመላክቷል።
በባለፈው በጀት ዓመት ከአበባ የወጪ ንግድ የተገኘው የውጭ ምንዛሬ ከ15% በላይ እድገት አሳይቷል።
በተለይም የአበባ ምርት ወደ ውጭ በመላክ የተገኘው እድገት እንደ ሀገር የውጭ ምንዛሬ ግኝትን ለማሳደግ እየተሰራ ያለውን ጥረት የተጠናከረ ለውጥ ማምጣት እንደሚያስችል ያሳየ መሆኑ ተመላክቷል።
በፈረንጆቹ ሚያዝያ 2022 የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ የአበባ ምርት ወደ ውጭ ለሚልኩ ባለሀብቶች ዝቅተኛውን የመሸጫ ዋጋ መወሰኑ ይታወሳል። ተመልካቾቻችን፣ በተከታይነት ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የአፍሪካ ልማት ባንክ ለሞሮኮ የ194 ሚሊዮን ዶላር ብድር አጸደቀ።
ብድሩ የሞሮኮን የእህል ምርታማነት ለማሳደግና ከውጭ የምታስገባውን የምርት መጠን ለመቀነስ ያለመ ነው።
እንደ ሮይተርስ ዘገባ የአፍሪካ ልማት ባንክ ብድሩን ያጸደቀው በአህጉሪቱ የሚስተዋለውን የምግብ ዋስትናን ለማረጋገጥ የተመጣጠነ የምግብ አቅርቦትን ለማጠናከርና የግብርናውን ዘርፍ የተጠናከረ እንዲሆን በያዘው መርሃ ግብር መሰረት ነው።
ሞሮኮ ከ10 ዓመታት በኋላ የከፋ ነው በተባለው ድርቅ በመመታቷ የተነሳ በዘንድሮ ዓመት የእህል ምርቷ በ67% ቀንሷል።
በዚህም ሳቢያ በቀጣዩ ዓመት 5 ሚሊዮን ቶን ስንዴ ከውጭ ሀገራት ማስገባት ይኖርባታልም ተብሏል።
የአፍሪካ ልማት ባንክ ብድርም በቀጣይ የሀገሪቱን የግብርና ዘርፍ ምርታማነት በማሳደግ ያጋጠመውን የእህል አቅርቦት ክፍተት ለመሸፈን ያለመ ነው።
በእስያ ፓሲፊክ ቀጠና የምግብ ዋስትናን ለማረጋገጥ የ14 ቢሊዮን ዶላር ድጋፍ ይፋ ተደረገ።
ድጋፉን ይፋ ያደረገው የእስያ ልማት ባንክ ሲሆን በቀጣይ 3 ዓመታት ተፈጻሚ የሚሆን ነው።
ከድጋፉ 3.3 ቢሊዮን ዶላሩ በመጠናቀቅ ላይ በሚገኘው የፈረንጆቹ 2022 ዓመት የሚለቀቅ ሲሆን ቀሪው ከ2023 እስከ 2025 ድረስ ባሉት ዓመታት ተፈጻሚ የሚደረግ ነው።
በአሁኑ ወቅት ከአየር ንብረት ለውጥና ከጸጥታ ችግር ጋር በተገናኘ በእስያ ፓሲፊክ ቀጠና የምግብ ዋስትና ላይ ስጋት መደቀኑን ዘ ሂንዱ በመረጃው አመላክቷል።
የእስያ ልማት ባንክ 68 አባል ሀገራት ያሉት ሲሆን ከነዚህ ውስጥ 49ኙ በእስያ ፓሲፊክ ቀጠና ውስጥ የሚገኙ ናቸው።
ክቡራን ተመልካቾቻችን፣ የዚህ ሳምንት አፍላገ ልማት ምጥን የመረጃ ሰዓታችን ለያዝናቸው መረጃዎች እነዚህን ይመስሉ ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ፕሮግራማችን አሁንም እንደቀጠለ ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። በተከታይነት ወደ እናንተ የምናደርሰው መርሃ ግብር ዓለም አቀፍ የልማት ባንኮች ተሞክሮን ይሆናል። ይህንኑ ዝግጅት ባልደረባችን የአብስራ ከበደ አዘጋጅቶታል። እሱን ተከታትለን ተመልሰን እንገናኝ።
ሰላም ጤና ይስጥልን ተመልካቾቻችን። በዛሬው የዓለም አቀፍ የልማት ባንክ ተሞክሮ ዝግጅታችን ወደ እስያዊቷ የበጎ አስተሳሰብ፣ የፈጠራ ደማቅና የታታሪዎች ሀገር ደቡብ ኮሪያ በምናብ ተጉዘን የኮሪያ ልማት ባንክ ለሀገሪቱ ሁለንተናዊ ልማት ያደረገውን ጥረትና የሰራቸውን ዘርፈ ብዙ ስራዎች በማስቃኘት ቆይታ እናደርጋለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ደቡብ ኮሪያ በእስያ አህጉር በሩቅ ምስራቅ ንፍቀ ክበብ የምትገኝ ሀገር ናት። ሀገሪቱ በሰሜን ከሰሜን ኮሪያ፣ በምስራቅ ከምስራቃዊ የጃፓን ባህር፣ በደቡብ ከደቡባዊ የቻይና ባህር፣ በምዕራብ ደግሞ ከቢጫ ባህር ጋር ትዋሰናለች። ደቡብ ኮሪያ በኮሪያ ባህረ ገብ መሬት ደቡባዊ ክፍል ከእስያ የመሬት ይዞታ በሩቅ ምስራቅ ትገኛለች። አብዛኛው የሀገሪቱ ክፍል ተራራማ ነው። አነስተኛ ሸለቆችም አላት። ሀገሪቱ በአብዛኛው በውሃ የተከበበች ሲሆን ከ2413 ኪሎ ሜትር በላይ የባህር ዳርቻ መስመር በሶስት ባህሮች ላይ አላት። ደቡብ ኮሪያ በ1953 ከባድ ጦርነት ካደረገች በኋላ በነበሩት ዓመታት እጅግ አስደናቂ የሚባል የኢኮኖሚ እድገት ማስመዝገቧ ይነገራል። ሀገሪቱ በአሁኑ ወቅት የሕዝቧ ብዛት 52 ሚሊዮን ያህል ሲሆን ሕዝቦቿ የሚታወቁት ረጅም ሰዓታት በመስራትና የዛሬዋን ደቡብ ኮሪያን ለመገንባት በስራ ጫና ብዛት በርካቶች ለሞት እስከ መዳረግ የደረሱላት በመሆናቸው ነው።
ደቡብ ኮሪያ በአንድ ወቅት በዓለማችን ውስጥ ከሚገኙና እጅግ አስከፊ ድህነት ውስጥ ከሚኖሩ ሀገራት መካከል አንዷ ነበረች። ሀገሪቱ በቆዳ ስፋቷ ከኢትዮጵያ በ10 እጥፍ ታንሳለች። ከ70 ዓመታት በፊት የነፍስ ወከፍ ገቢዋ ከኢትዮጵያ በእጅጉ ያነሰ ነበር። ያላት የተፈጥሮ ሀብታም ቢሆን በጣም ዝቅተኛ የሚባል ነው። በ1950ዎቹ አጋማሽ የአንድ ሰው አማካይ ዓመታዊ ገቢ 67 ዶላር ብቻ ነበር። በ2021 ይህ አሃዝ ከ400 እጥፍ በላይ በማደግ ከ34,000 ዶላር በላይ ደርሷል። ሀገሪቱ ህዝቦቿን ለመመገብ ተቸግራ በርካታ ዓመታትን በሀገራት እርዳታ ህይወት የማቆየት ስራ ስትሰራ አሳልፋለች። ደቡብ ኮሪያ የነበሩባትን ችግሮች ለመቅረፍ ጠቃሚ የሚባሉ ባህላዊ እሴቶችን ከቻይና በመውሰድ ለፈጣንና አስደማሚ እድገቷ ተጠቅማበታለች። ከነዚህ ውስጥ የቻይና ማህበራዊ የህይወት ዘይቤና አስተሳሰብ ወደ ራሳቸው ሁኔታ በመውሰድ መጠቀም መቻላቸው አንዱ ነው። ደቡብ ኮሪያ ምንም እንኳ በተፈጥሮ ሀብቷ የሚያኩራራና ለትውልድ የሚሆን ሀብት ባይኖራትም ያላትን የሰው ሀብት ተጠቅማ ከ4 አስርት ዓመታት ባነሰ ጊዜ ውስጥ አስደናቂና ለበርካታ ሀገራት ምሳሌ የሚሆን የኢኮኖሚ እድገት አስመዝግባለች። በበረሃማ አካባቢ ተመስርታ የሰራቻቸው ሜጋ ፕሮጀክቶችና ተግባራዊ ያደረገቻቸው ፖሊሲዎቿ ኢኮኖሚዋ በአጭር ጊዜ እንዲያንሰራራ ማድረጉም ይነገራል። ሀገሪቱ ላስመዘገበችው ዘርፈ ብዙ እድገት በዋናነት በመንግስት ልዩ ትኩረት ተሰጥቷቸው ወደ ስራ የገቡት ባንኮቿ ይጠቀሳሉ። ከሁሉም በላይ ግን የደቡብ ኮሪያን ፖሊሲ በተሟላ ደረጃ በመፈጸም ረገድ ትልቁን ድርሻ በመውሰድና ሀገሪቱ ካስመዘገበቻቸው ስኬቶች ጀርባ አሻራው በጉልህ የሚታየው የኮሪያ ልማት ባንክ አንዱ ነው። ደቡብ ኮሪያውያን ሴማውል ኡዶንግ ወይም አዲስ የማህበረሰብና የመንደር ንቅናቄን ከድህነት አረንቋ ለመውጣት የተጠቀሙበት ፍልስፍና ሲሆን፣ ይህንን ህልማቸውን እውን ለማድረግ ደግሞ የፖሊሲ ባንክ የሆነውን የኮሪያ ልማት ባንክ ሁለንተናዊ የልማት እንቅስቃሴ እንዲያግዝና ገጠሩና አርሶ አደሩን ማዕከል ያደረገ ልማት አስቀድሞ ማሳካት ትኩረት እንዲሰጥበት ተደረገ። ደቡብ ኮሪያውያን የስራ ባህላቸውን ለመቀየር ባደረጉት ጥረትም ትኩረታቸውን ትጋት፣ ራስን ማገዝና ህብረት ላይ በማድረግ መስራታቸውን ቀጠሉ። ባንኩ ግብርናውን በማዘመንና ምርታማ በማድረግ ረገድ አስፈላጊውን የፋይናንስ ድጋፍ ያቀርባል። የተመዘገበውን የላቀ ውጤት ቀጣይና የተሟላ ለማድረግ ደግሞ የሀገሪቱ መንግስት በቀረጸው የሁለተኛው ምዕራፍ ፖሊሲ ጉልበትን በሰፊ የሚጠቀሙ ኢንዱስትሪዎችን በማቋቋም ማስተዳደሩ፣ ግብርናውንና ኢንዱስትሪውን በኤክስፖርት እንዲመራ በማድረግ ሂደት ውስጥም የባንኩ ጥረት ለውጥ ማምጣቱም ይነገራል። በማሳያነትም እንደ አውሮፓውያን አቆጣጠር በ1968 የዓለም ባንክ ከደቡብ ኮሪያ ልማት ባንክ ጋር በመተባበር የ45 ሚሊዮን ዶላር ፋይናንስ አቅርቦት ለማድረግ ተስማሙ። በዚህም ሀገሪቱ የግብርና ስራዋን ለማዘመንና ምርታማ ለማድረግ የያዘችውን እቅድ የመጀመሪያ የፋይናንስ ምንጭ በመሆን የሰሩ ሲሆን፣ 92,000 ሄክታር መሬትን በመስኖ በማልማት ከውጭ የሚገባ የምግብ አቅርቦትን ለመቀነስና የ50 ሺህ አርሶ አደሮችን ገቢ በወቅቱ በእጥፍ ለማሳደግ እንዳስቻላት መረጃዎች ያመላክታሉ። በቀጣይ ዓመታት ባንኩ የኮሪያን ልማት በማረጋገጥ በኩል በተለይ በዘመናዊ ግብርና ትኩረት ሰጥቶ መስራቱንም ቀጠለ። በ1960ዎቹ ደቡብ ኮሪያ የግብርና መካናይዜሽን ዘርፉን ለማሳደግ የሚያስችል የ5 ዓመት የኢኮኖሚ ልማት ፖሊሲዋን ተግባራዊ ያደረገች። በዚህም 40 ዓመት ባልሞላ ጊዜ ውስጥ የግብርናውን ዘርፍ ከፍተኛ ውጤት ማስመዝገብ የቻለ ሲሆን፣ በመካናይዜሽን ታግዞ የሚካሄደው ግብርናዋ ለገጠሩ ህብረተሰብ የልማት እንቅስቃሴ የማዕዘን ድንጋይ ሆኗል። ለሀገሪቱም አጠቃላይ ኢኮኖሚያዊ ልማት መሳካት ትልቅ አበርክቶ እንዲኖረው አስችሏል። ሀገሪቱ ዘመናዊ ግብርናን ስትጀምር 80% የሚሆኑት ዜጎቿ ኑሯቸውን ከግብርና ጋር አስተሳስረው የነበሩ ሲሆን፣ በወቅቱ 1 ሄክታርን ለማልማት ከ1700 በላይ ሰዓታት ይወስድባቸው ነበር። ባንኩና መንግስት በወሰዱት እርምጃ ግን ይህንን ቁጥር ወደ 162 ሰዓታት ዝቅ ማድረግ ችለዋል። በአሁኑ ሰዓት ደቡብ ኮሪያ ከ1 ሚሊዮን 338 ሺህ በላይ ትራክተሮች፣ አጭዶ መውቂያዎችና ሩዝን የሚዘሩ ማሽኖች ያላት ሲሆን፣ ይህ አሃዝ በእያንዳንዱ አርሶ አደር ቤት መዳረሱንም ያመላክታል። ሀገሪቱ በአሁኑ ሰዓት ከራሷ አልፋ የግብርና መካናይዜሽን ውጤቶችን ወደ አሜሪካና አውሮፓ በስፋት የምታቀርብ ሀገር ሆናለች። ለዚህ ደግሞ የኮሪያ ልማት ባንክ የሚያደርገው ድጋፍ ከፍተኛ መሆኑም ነው የሚታመነው። በመሰረተ ልማት ግንባታ በተለይ በመንገድ ልማት ድፍን ኮሪያን እንደ ጠፍር አልጋ ያስተሳሰረ ንቅናቄ መፍጠር የቻሉ ሲሆን፣ ጠንካራ የፋይናንስ ስርዓት ከመዘርጋትም በላይ አስተማማኝ የመንግስት አገልግሎቶችን ፈጥረዋል። ደቡብ ኮሪያ አሁንም ድረስ የፋይናንስ ተቋማቶቿን በመንግስት ቁጥጥር ስር ማድረጓ ለምትከተላቸው የልማት ፖሊሲ መሳሪያ ሆነው እንዲያገለግሏትም አድርጓል። ደቡብ ኮሪያ ለዘመናዊ አምራች ኢንዱስትሪና ለቴክኖሎጂ ልዩ ትኩረት መስጠቷን ተከትሎ ባንኩ በዚህ ዘርፍ ከፍተኛ ፋይናንስ አቅራቢ ሆኖም ሰርቷል። በተለይ ከወሳኝ አምራች ኢንዱስትሪዎች መካከል ለኬሚካል ኢንዱስትሪ፣ ለከፍተኛ ኢንዱስትሪና ትኩረታቸውን በወጪ ንግድ ላይ አተኩሮ ለሚሰሩ አምራች ኢንዱስትሪዎች፣ ለማዕድን ልማት፣ ለአምራች ኢንዱስትሪ፣ ለኮንስትራክሽን፣ ለኤሌክትሪክ፣ ለትራንስፖርት ዘርፍና ለማህበራዊ አገልግሎቶች ባንኩ ከፍተኛ ትኩረት ሰጥቶ በመስራቱ ሀገሪቱን በመቀየር ሂደት ድርሻው ጉልህ እንዲሆን ማድረጉም ይታመናል። የደቡብ ኮሪያ ኢኮኖሚ በጥንካሬው እንዲቀጥል ያስቻሉት ምክንያቶች በከተሞች ልማት፣ በአነስተኛና መካከለኛ ኢንተርፕራይዞች ተነስቶ ዛሬ ላይ እንደ ሳምሰንግ፣ ኤልጂ፣ ሃዩንዳይ፣ ኪያ፣ ኤስኬ፣ ፖስኮ፣ መርከቦች፣ LCD screen፣ ተንቀሳቃሽ ስልኮችና የ memory chip በማምረትና ሌሎች በዓለም የታወቁ ኩባንያዎችን መፍጠር ከመቻሏም በላይ የዓለም ቁንጮ በመሆን አንደኛ ደረጃ እንድትይዝ በማድረግ ሂደት ውስጥ አስፈላጊውን የፋይናንስ ድጋፍና የቴክኒክ እገዛ በማድረግ የኮሪያ ልማት ባንክ ያለው አበርክቶ ከፍ ያለ ሲሆን በሀገሬው ሕዝብ ዘንድም መልካም ስም እንዲኖሩ አስችሎታል። የደቡብ ኮሪያ ልማት ባንክ በሀገሪቱ ግዙፍ ዓለም አቀፍ ኩባንያዎችን አቅም ከማጠናከርና ተወዳዳሪ እንዲሆኑ ከማድረግ በተጨማሪ የተወሰነ የአክሲዮን ድርሻ በመግዛት የራሱን አቅም እያጠናከረም ይገኛል። ከነዚህ መካከል በአሁኑ ወቅት መርከቦችን በከፍተኛ ደረጃ በማምረት ለዓለም ገበያ በማቅረብ ከሚታወቀው የዳዎ መርከብ ኮንቴነርና የውሃ ኢንጂነሪንግ የተባለ ኩባንያን 56% ድርሻ ኖሮት እያስተዳደረም ይገኛል። ይህ ግዙፍ መርከብ አምራች ድርጅት በዘርፉ ትልቁ የዓለማችን ኩባንያም እየሆነ መጥቷል። የኮሪያ ልማት ባንክ እንደ አውሮፓውያን አቆጣጠር በ2001 ዓመታዊ ሪፖርት ላይ እንዳመለከተው አጠቃላይ ሀብቱ 232.5 ቢሊዮን ዶላር ወይም 270 ትሪሊየን የደቡብ ኮሪያ ወን ማድረስ ችሏል። ዓመታዊ የተጣራ ትርፉም 301 ሚሊዮን ዶላር ወይም 427 ቢሊዮን ወን ደርሷል። የተበላሸ የብድር ምጣኔውም ወደ 2.7% ማውረድ ችሏል። ባንኩ የሀገሪቱ መሪ የፋይናንስ ተቋም እንደመሆኑ ለዘላቂና የተረጋጋ እድገት በትኩረት ይሰራል። በዚህም እንደ አውሮፓውያን አቆጣጠር ለ2021 በጀት ዓመት 73 ትሪሊየን ወን ፋይናንስ ለማቅረብ ተንቀሳቅሷል። ከዚህ ውስጥ 47.7 ትሪሊየን ወን ለአነስተኛና መካከለኛ ኢንተርፕራይዞች፣ ለኮርፖሬት ኢንቨስትመንት 5.4 ትሪሊየን ወን፣ ለፈጠራ ስራዎች 8 ትሪሊየን ወን፣ ለተዘዋዋሪ ኢንቨስትመንት 7.4 ቢሊዮን ወን፣ ለማህበራዊ አገልግሎት ተግባራትና ለዘላቂ ቢዝነስ ሞዴል 50 ቢሊዮን ወን፣ ለፋይናንስ ተቋማት 7.6 ትሪሊየን ወን፣ ለአዳዲስ መድኃኒቶች ምርትና ግኝት 14 ቢሊዮን ወን፣ ለአራተኛው ትውልድ የኢንዱስትሪ አብዮት 44 ቢሊዮን ወን፣ ለፕሮጀክት ፋይናንስ 9.6 ትሪሊየን ወን ብድር ማቅረቡን ከባንኩ ዓመታዊ ሪፖርት ያገኘነው መረጃ ያሳያል። የኮሪያ ልማት ባንክ ማህበራዊ ኃላፊነቱን በሶስት ክፍሎች ለይቶ በትኩረት ይወጣል። የመጀመሪያው በደቡብ ኮሪያ የሚካሄዱ ኢንቨስትመንቶችን የአየር ንብረት ለውጥ ላይ ተጽዕኖ የማያሳድሩና የጎንዮሽ ጉዳት የሌላቸው መሆናቸውን አረጋግጦ ብድር ያቀርባል። ከዚህም በላይ በሀገሪቱ የኢኩዌተር መርህ የሚል የጥራት ቁጥጥር ደረጃን በማዘጋጀት የፋይናንስ አቅርቦትን ከአካባቢ ጥበቃ ጋር አስተሳስሮ የሚሰራ በሀገሪቱ የመጀመሪያው ባንክ እንደሆነም ይነገርለታል። ሌላው የሀገሪቱ ልማት በዘላቂነት ላይ የተመሰረተ እንዲሆን ማድረጉም በጉልህ የሚነሳለት ስራው ነው። ሁለተኛው ደግሞ የሀገሬውን ሕዝብ ጤና መጠበቅና አስቀድሞ መከላከል ላይ መስራቱ ሲሆን፣ በሶስተኛ ደረጃ ባንኩ ትኩረት ያደረገበት እውቀትና ልምድን ለሰፊው ህብረተሰብ ክፍል ማዳረስ ላይ አተኩሮ የሚሰራ ባንክ በመሆኑ በደቡብ ኮሪያውያን ዘንድ ተወዳጅ ባንክ አድርጎታል። ከተመሰረተ ከ68 ዓመታት በላይ ያስቆጠረው የኮሪያ ልማት ባንክ በሀገሪቱ ዙሪያ መለስ ልማትና አስደናቂ እድገት ውስጥ የማይደበዝዝ አሻራውን ያስቀመጠ ባንክ ነው። አሁንም ግን ሀገሪቱ የምትፈልጋቸውን የልማት አቅጣጫዎችና ፖሊሲዎች እየተከተለ ፋይናንስ ማድረጉን ቀጥሏል። የኮሪያን ልማት በማረጋገጥ ብዙ የሰራው ባንኩ በአሁኑ ወቅት ከቀዳሚ የዓለማችን ልማት ባንኮች መካከል በአምስተኛ ደረጃ ላይ ተቀምጧል። አሁንም የተለያዩ አገልግሎቶችን ለደንበኞቹ በማቅረቡ በኮሪያውያን ዘንድ ከፍ ሲልም በእስያውያን ዘንድ ከፍ ያለ ስምን የገነባ ልማት ባንክ ሆኗል። መልካም ጊዜ።
የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በተከታይነት ወደ እናንተ የምናደርሰውን ፕሮግራም ያዘጋጀልን ባልደረባችን ነጋሽ በዳዳ ነው። በዚህ ፕሮግራም ከኢትዮጵያ ልማት ባንክ ጋር በጋራ እየሰሩ ስኬታማ የሆኑ ባለታሪኮች የሚስተናገዱበት ከስኬት በስተጀርባ የተሰኘው ፕሮግራማችን ወደ እናንተ ይደርሳል። እሱን ተከታትለን ዳግም ተመልሰን እንገናኛለን። አሁንም ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን።
ስሜን አረጋ ሄበን እባላለሁ። ያሳለፍኩበትን ጊዜ በወጣትነቴን ከትምህርት ቤት በኋላ ወደ ስራ ፍለጋ ነው የገባሁት። ስራ ፍለጋዎችን በተወሰነ ጊዜ የመንግስት ሰራተኛ ሆኜ ስሰራ ነበርኩ። ያው ያንንም ደግሞ የተሻለ ለማግኘት ከሚል አኳያ በ97 አካባቢ በጥቃቅንና አነስተኛ በመደራጀት የተሻለ ህይወት ለመስራት በብሎኬትና በቴራዞ ሲሰራ ነበር። ያው ከዛ በኋላም ይህንን ከዛ የነበረ ውጤት በማየቱም ወደዚህ ስራ መጥቻለሁ። መቼም መጀመሪያ ሁል ጊዜ መንደርደሪያ ነው። ሲቀጥል ደግሞ የተሻለ ውጤት ስትፈልግ የተሻለ ስራ እንደሆነ ነው ተብሎ ነው የሚገመተውና አሁን ያለውን ሁኔታ ስናያቸው ከነበረው የተሻለ ሆኖ አገኝተነዋል። በዚህ መልክም አሁን በሙከራ ላይ ነው ያለው ድርጅቱ። ከጀመረው ከጥር ወር ጀምሮ ነው ስራ የጀመረው። ከምናየው አንጻር ግን ውጤታማ ነው። ለተበደረው ብድር ለመመለስም ምንም አይነት የሚዳግተው እንደሌለ ነው ፊታችን የሚታይ ያለው። ስለዚህ ጥሩ ስራ ነው ብለን ነው የምናስበው። እንግዲህ ስራ ፈጣሪ መሆንና ራስን በራስ ወስነ መስራት በጣም ወሳኝ ነው ብዬ ነው የማምነው። ስለዚህ ከዛ በመነሳት ደግሞ ከመንግስት ስራ ራሴ ስራ ፈጥሬ ራሴ ለሰዎችን ስራ እድል ፈጥሬ መስራት እችላለሁ ከሚል ወኔ የተነሳ ነው። በጣም ብዙ ነገር ገጥሞኛል። ምክንያቱ ብር ማጣት ይኖራል፣ ያሰብከው ነገር ሰንከልከሉ አለመሳካቱ ይኖራል። ተመልሼ ወደ ለምን ወጣሁ የሚለውን ቁጭቶችም ሊኖሩ ይችላሉ። ነገር ግን እነዚህ ሁሉ በመቻልና በመቋቋም ነው ስራ የሚመጣው። እንደ አጠቃላይ አልጋ በአልጋ ሆኖ የምታገኘው ስራ የለም። ምክንያቱ ትደክማለህ፣ ትለፋለህ፣ አንድ ደረጃ ላይ ትደርሳለህ። ከዛኛው ደረጃ ደግሞ ወደኛው ደረጃ ይሻላል ብለህ ነው የምታስበው። ስለዚህ ይህንን ነገር ሁሉ ደረጃዎችን እያያቸው ስትመጣ ደግሞ ከዛኛው ውጤት ያኛው ውጤት ይሻላል፣ ከዛኛው ውጤት ያኛው ውጤት ይሻላል እያልክ እንደ ደረጃ ነው የምትሄደው። ስለዚህ በዛ መልክ ደግሞ አሁን ውጤታማ ሆኛለሁ ብዬ ነው የማስበው። ስራ ዲስፕሊናችን በሶስት ነገር ነው የምንገልጸው። ይህን ስራ ስኬታማ ለማድረግ መጀመሪያ ሰዓት ማክበር ነው። ከዛ በኋላ ጥራት ነው። ከዛ በኋላ ጊዜ ነው። እነዚህ ሶስት ነገሮችን በጣም ወሳኞች ናቸው። ምክንያቱ ምንድነው? አንደኛው ሰራተኛ በዲስፕሊን መመራት መቻል አለበት። ራስም የስራ ዲስፕሊን ሊኖር ይገባል። ሁለተኛው ነገር ደግሞ ጊዜ ነው። አንድ customer በጊዜ ቀጠሮውን በደንብ አድርገህ የምታስተናግደው ከሆነ ከአንተ ሊሄድ አይችልም። ሶስተኛው ደግሞ ጥራት ነው። ምክንያቱ ጥራት ያለው ስራ ከሰራ ማንም አይመጣብህም። ስለዚህ እነዚህ ሶስት ነገሮችን አቀናጅተን ነው የምንሰራው። እኔ ጠዋት 12:30 እዚህ ነው ቢያንስ ቢያንስ ማለት ነው። ከ11 ሰዓት በኋላ አልተኛም። ጠዋት በጠዋት ነው የምገባው ስራዬ ላይ። እስከ ሰራተኛ መግባት በፊት እኔ እዚህ ያለው ሰራተኞችን ከመጡ በኋላም በጋራ ምን ምን መስራት እንዳለብን እንትን ብለን ነው የምናደርገው። ስለዚህ ጠዋት 12 ሰዓት ስራዬ ላይ ነው። ጠዋት ማታ 12 ሰዓት ላይ ነው ቤቴ ነኝ። ስለዚህ የስራ ዲስፕሊን በዚህ መልኩ ይገለጻል። ሰራተኞቼ ጓደኞቼ ናቸው። ምክንያቱ ማንኛው ሰራተኛ ስራ ላይ ሲሆን ጓደኛ ነው። ምክንያቱ ስራ ፕሮግራም ይዘን ስንገባ ምንድን ነው ያለን ስራ ብለን ነው በጋራ ነው የምንሰራው፣ በጋራ ነው የምንወያየው። እነሱም ለዚህ ድርጅት ውጤታማ ሆነው እንዲሆን በደንብ አጠገቤ ላይ ሆነው የሚሰሩ ናቸውና ሰራተኞቼ እንደ ጓደኞቼ ናቸው። ማንም ሰው ይወድቃል፣ ማንም ሰው ይነሳል። ትክክል አባባል ነው። ምክንያቱም እኔም በደንብ ወድቄያለሁ። ወድቄ ደግሞ አፈር ልሼም ተነስቻለሁ። እኛን ደግሞ ይሄንን ድርጅት ለመቋቋም ስንል በጣም ብዙ ውጣ ውረድ ነበረው። ያ ውጣ ውረድም አልፈነዋል፣ አልፈንም ተነስተናል። ስለዚህ አሁንም ቢሆን አልጋ በአልጋ ይገጥመናል ከዚህ በኋላ ብለን አናስብም። ሌሎች challenge ኦች ሊኖሩ ይችላሉ። አሁንም በጥረት እንደምናልፋቸው አንጠራጠርም። እንደ አጠቃላይ ማንም ሰው ካንተ ጋር ይኖራል፣ ካንተ ጋር ይጀምራል።
ካንተ ጋር ሊፈጽም አይችልም። ብዙ ጊዜ ግን ለችግርህም፣ ለምቾትህም፣ ለስራህም፣ ለስኬትህም ጎን ላይ የሚሆኑ ቤተሰብህ ነውና በዚህ መልክ ነው እንዳልከው። አልፎ አልፎ ደግሞ ሰዎችም የሉም ማለት አይቻልም። በጣም ጥሩ ሰዎችም ስለሚኖሩና ጎን ላይ እስከ መጨረሻ እንደሚሄዱ አሉ። ምሳሌ ማስቀመጥ እችላለሁ። ለምሳሌ የቅርንጫፉ ልማት ባንክ እዚህ ጋር በጣም ብዙ ውጣ ውረድ ነበረ፣ በጣም ብዙ ድካም ነበረ፣ በጣም ብዙ ልፋቶች ነበሩ። እነዚህ ልፋቶች ደግሞ መጨረሻ ውጤታማ እንደምንሆን ጎናችን ላይ ቆመው ሲሰሩ የነበሩ ሰዎችም አሉ። እሱም መጥቀስ ባያስፈልግም በጣም ጥሩ የሆነ ውጤት እንድናመጣ ጎናችን ላይ የነበሩ ሰዎች አሉና እነዚህን ከቤተሰቦቻችንን ምንለያቸው አይደሉም። ልማት ባንክ የተሻለ ነው፣ በወለድ በኩልም ብታየው የተሻለ ነው ብለን ነው የምናስበው የነበረው። በሌላ መልክም ደግሞ ከሌሎች ባንክ ፈጥኖ እንደ ስሙ ልማታዊ ነውና ቶሎ ይደርስልናል ከሚል አኳያ ነው ከልማት ባንክ የተገናኝበት ምክንያት። ብንጠይቅም የተወሰኑ የውጣ ውረዶች ቢኖርም በተሻለ መልኩ ማሽን እንድንገዛ ዶላር ከማቅረብ አኳያ፣ ስራዎችን ከማየት አኳያ ካቀረብነው የፕሮጀክት ፕሮፖዛል ተነስተው የተሻለ ብድር እንደሚሰጡን እነሱን ቃል ገቡልንና በዛ መልክ ነው ልንገናኝ የቻልነው። ፍላጎቴን ይሄን ነው በቃ። ምክንያቱ ይሄንን ወርክሾፕ ለረዥም ጊዜ በ6 ዓመት በ7 ዓመት ነው ሰርቼ የጨረስኩት። ከዛ በኋላ ይሄን ወርክሾፕ አስይዤ ከእናንተ ጋር ሰራለሁ በሚልበት ሰዓት እነሱም ፈቃደኛ ሆኖ መጥተው አይተው ገምግመው አብረን መስራት እንደምንችል የእነሱ ውሳኔ ያሳወቁኝ። ከዛ በኋላ ነው ወደዚህ ስራ የገባሁት። ጥሩ ነው ብዬ ነው የማስበው። ቢያንስ ቢያንስ ከሚቀጥለው ሐምሌ ድረስ ከፍያለሁ። እንግዲህ ሀገራችን የኮንስትራክሽን ስራ ገና በጅምር ላይ ነው ያለው። ስለዚህ ይህንን ደግሞ ከውጭ ምንዛሪ አንጻር ስታየው እብነበረድን በጣም ይፈልጋል። ምክንያቱም ህንፃዎችን ገና ናቸው፣ ተጀመሩ እንጂ አላለቁም። ሀገራችን ብዙ ህንፃ ያስፈልጋታል፣ ብዙ ልማት ያስፈልጋታል። ለዚህ ልማት፣ ለዚህ ህንፃና ለዚህ ልማት ደግሞ ይሄ አጋር ሆኖ እንደሚሰራ ታምኖበት ነው፣ ይጠቅማል ብለን ነው ያሰብነውና ምክንያቱ ከውጭ ከምታመጣው ግራናይት፣ ከዚህ ከተለያዩ ቦታዎችን ከምታመጣው እብነበረድ ለውጭ ምንዛሬ አጋዥ ሆኖ ስለሚገኝ ጥሩ ነው ብለን ነው የምናስበው። ልማት ባንክ ጎናችን ላይ ባይኖር፣ ልማት ባንክ በጀርባችን ላይ ባይኖር እነዚህ ማሽኖችን በቀጥታ ልናገኛቸው አንችልም። ምክንያቱ አሁን ያለው የምንዛሬ ጉዳይ ሁላችን እንደምናውቀው ትንሽ ከበድ ያለ ስለሆነ፣ በወቅት ግን ቀደም ብሎ የመጣ ቢሆንም ልማት ባንክ ጎናችን ላይ በመሆን እነዚህ ማሽኖችን እንዲመጡ ትልቅ አስተዋጽኦ አድርገዋል። አሁንም በቀጣይም ትልቅ አስተዋጽኦ ያደርጋል ብለን እናስባለን። እኔ ምንም የሚቆጨኝ ነገር የለም። በህይወቴ ውስጥ ምንም ሁሉ ልፋቶችን የሚባሉ ነገሮችን ሁሉም ስለለፋባቸው እነዚህ ልፋቶችን ደግሞ ለፍቼ ውጤት ስላገኘሁ ምንም በህይወቴ ይሄንን ያላደረኩት ነገር የሚለው ነገር የለኝም። እንግዲህ ወጣቱ ከሰራ፣ ከለፋ፣ ከደከመ ውጤታማ የማይሆንበት ምክንያት ምንም ነገር የለም። ምክንያቱ ሀገሪቱ ገና ያልተጀመረና ብዙ አልሚ ወጣት ትፈልጋለች። እነዚህ አልሚ ወጣቶችን ደግሞ ከትምህርት ቤት ወጥቶ ወደ መንግስት ወይ ደግሞ ወደ ሌላ በዚህ መልኩ ስራ አገኛለሁ ወይ ይሰጠኛል ተብሎ ሳይሆን ራሱ ስራ ፈጣሪ ሆኖ ከሰራ ውጤታማ የማይሆንበት ምክንያት የለም። ስለዚህ ሀገራችን ገና ስራ ትፈልጋለች፣ ወጣት ትፈልጋለች፣ ጥሩ አስተሳሰብ ያለው ወጣት ትፈልጋለች እና በርትተው እንዲሰሩና እንዲለወጡ መልእክቴን አስተላልፋለሁ። ሰርቼ አሁን እነዚህ የምታያቸው ውጤቶችን ሰርቼ ለፍቼ እንደዚህ መልኩ ሳየው በጣም ደስተኛና ከምንም በላይ እንግዲህ በምንም መልክ የማልገልጠው ደስታዬ ሙሉ ነው።
የተወደዳችሁ ተመልካቾቻችን በድጋሚ አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በተከታይነት ወደ እናንተ የምናደርሰው ፕሮግራማችን ድራማ ነው። እንደተለመደው ሁሉ በዛሬውም አዝናኝና አስተማሪ የሆነ ድራማ አዘጋጅተናል። እሱን ተከታትለን ለስንብት ዳግም ተመልሰን እንገናኛለን። አሁንም ቆይታችሁን ከኢትዮጵያ ልማት ባንክ ሳምንታዊ የቴሌቪዥን ፕሮግራም ጋር ይሁን። መልካም ቆይታ።
በእናቴ ብዙም ደስተኛ አልነበርኩም። እንደ ሌሎቹ ጓደኞቼ እናቴ ለእኔ ጊዜ አትሰጠኝ። በስራና ለሌሎች ጊዜዋን በመስጠት ነበር የምታሳልፈው።
እሱ ያንቺ አይደለም።
የፈለግኩትን ነገር ማግኘት አልችልም ነበር።
ትምህርት ሰዓት እኮ ረፈደ፣ ተነሽ።
እሺ አዘጋጅቼልሻለሁ እኮ ምሳ፣ ቁርስ የምትወጂውን ሰርቼልሻለሁ። ይሄኛው የትራንስፖርትሽ፣ ይሄኛው ደግሞ ለብስኩትና ለለስላሳሽ። ምን ረሳሽ? የረሳሽው ነገር የለም? ቆጠባሽ በያንጭ። ይሄ ደግሞ የኔ።
ለምንድን ነው ግን ሀብታም ያልነው?
ማን ነው ሀብታም አይደለንም ያለሽ? ሀብታም ማለት እኮ ምን ያህል ሰጠሽ ነው እንጂ ምን ያህል አለሽ ማለት አይደለም። አየሽ እኔ ልጅ ይኸውልሽ፣ አሁን አጭ አሁን ሰጠሽ። ስትሰጪ ደስተኛ ትሆኛለሽ።
አባቴ ግን ለምን አይመጣም?
አባትሽ በጣም ሩቅ ሀገር ነው ያለው። ሲመጣ
የራሳችን መኪና ስላልነበረ ትራንስፖርት ስለምጠቀም ይከፋኝ ነበር። እናቴ የምታደርገው ሁሉ ግራ ያጋባል። ውጤታማ እንደምሆን አውቀው ነበር።
አይ አያስፈልግም፣ ጓደኞች አሉ።
Hello ህይወትዬ።
አቤት እማ።
ነገ በዓል እኮ ነው፣ አትመጭም?
ነገ በዓል ነው እንዴ?
አዎ ነገ እኮ በዓል ነው። ረሳሽው እንዴ?
እሺ ምናልባት ልሞክር።
ምናልባትማ አትበይኝ። አደራ ልጄ እንዳትቀሪ እሺ።
እሺ ልሞክር።
ጠብቅሻለሁ።
እሺ ቻው።
እሺ ቻው። ልጄ ገላዬ ውዴ፣ ይህንን ደብዳቤ ስታነቢ በሕይወት አንገናኝም። የሚገባሽን ሁሉ ባላደርግልሽም የሚያስፈልግሽ ነገር በመንፈስም በስጋም እንዳይጎልብሽ ከልብ እጥር ነበር። ያኔ ለበዓል የደወልኩልሽ እንደ እናትና እንደ ልጅ የልባችንን እንድናወራ ነበረ፣ ግን ሳይሳካ ቀረ። ዘወትር ስለምትከፊበት የአባትሽን ጉዳይ እንድናወራ ነበረ። እርግጥ የአባት ፍቅር ሳታገኝ በማደግሽ አዝናለሁ። የሕፃን ልብሽን እንዳይሰበር በማሰብ ትክክለኛውን የአባትሽን የተለያየንበት ሁኔታ አልነገርኩሽም ነበር። ውጭ ሀገር ሳይሆን እዚሁ ከተማ ሌላ ቤተሰብ መስርቶ ነው የሚኖረው። አባትሽ በመሆኑ መውደድሽን አታቆሚ። ጨለማን የሚያሸንፈው ብርሃን እንደመሆኑ በደልን ማሸነፍ የሚቻለውን በመውደድ ነው። ሌላው የሰዎች እርዳታና እገዛን ለሚፈልጉ ሁሉ ትኩረትሽን ስጪ። በምትችይውን ያህል ከኔ እንድትማር የምፈልገው በራስ በመተማመን እና ለሌላው በመትረፍ ነው። ትምህርትሽን ይጎዳብኛል ብዬ በማሰቤ ስለነበረብኝ ሕመም አልነገርኩሽም።
ለወይዘሪት ህይወት በሪሁን ለማህበራችን በተከታታይ ለ8 ዓመታት ላደረጉልን ድጋፍ ልባዊ ምስጋናችንን እንገልጻለን።
ሰላም። እነዚህ ደብዳቤዎች ከእናንተ ድርጅት ነው።
ቢሮ የሚያናግር ሰው አለ።
እናትሽ በጣም ታላቅ ሴት ነበረች። ለሁላችንም ተምሳሌት ነበረች። ወገን እንዳለን፣ ሰው እንዳለን እንድናስብ ታደርገን ነበር። ስለ ብርታት፣ ስለ ጥንካሬና ስለ ተስፋ እንድናስብ ታደርገን ነበር። እሷ ስትመጣ የሁሉም ፊት በፈገግታ የተሞላ ነበር። የብቸኝነት ስሜት የሚያጠቃው አንድ ሰው ነበረ። ሕይወት ለሱ መራራ ነበረች። እናትሽ ግን በየጊዜው እየመጣች ትንከባከበው ነበር። እናም አሁን ያ ሰው በጣም ስኬታማ ሆኗል። ያ ሰው እኔ ነኝ።
ይህ ደግሞ ለድርጅቱ ስታደርጊ ለነበረው ድጋፍ የምስክር ወረቀት ነው።
እሺ፣ አመሰግናለሁ። ግን እኮ እኔ ምንም አይነት ድጋፍ አድርጌ አላውቅም።
አዎ፣ እናትሽ ግን እስከ ዛሬ ድረስ በአንቺ ስም ድርጅቱን ስትደግፍ ነበር።
የረሳሽው ነገር የለም? ቁጠባሽ ቢያንጭ። እሱ ያንቺ አይደለም።
ህይወት ትርጉም የሚኖራት በሚኖረን ሳይሆን በምንሰጠው ልክ ነው። የእናቴን አርአያነት በመከተል በጉልበቴ፣ በገንዘቤና በጊዜ የምችለውን ሁሉ የእኔ እገዛ ለሚያስፈልጋቸው እሰጣለሁ። ከእናቴ የተሰጠኝ ስጦታ ይሄ ነው።
የተከበራችሁ ተመልካቾቻችን፣ ላለፉት 40 ደቂቃ ያክል ወደ እናንተ ሲደርስ የነበረው የዚህ ሳምንት አፍላገ ልማት ፕሮግራማችን በዚሁ ተጠናቋል። እኔ ትዕግስት ንጉሴ እንደዚሁም ተመስገን መንግስቴ ፕሮግራሞቹን በማስተዋወቅ በኩል አብረናችሁ ቆይታ አድርገናል።
ሳምንት በተመሳሳይ ሰዓት ሌሎች ፕሮግራሞችን አካተን ዳግም ተመልሰን እንገናኛለን። እስከ ሳምንት ጤና ይስጥልኝ።